ማህበረ ትጋት ድምፅ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርዕስተ ዜናም። መንፈሳዊ ውጊያዎች ወደ ሰው የሚመጡት ከውስጥ ከዲያብሎስ፣ ከዓለምና ከክፉ ሰዎች ነው። እነዚህ ውጊያዎች ከልብ ምኞት፣ ከአእምሮ ሐሳብና ከሰውነት እንቅስቃሴ ይመጣሉ። ውስጣዊ ውጊያ ከውጫዊ ውጊያ ካለው ውጊያ ጉዳቱ የላቀ ነው። ምክንያቱም በውስጣዊ ውጊያ ሰው የገዛ ራሱ ጠላት ስለሚሆነው ነው። ሰውየው ስለሚመኘውና ሊቋቋመው ስለማይፈልግ ይህ ውጊያ ከባድ ነው። ከቅዱሳን አንዱ ንጹሕ ልብ የማይደፈር ምሽግ ነው ብሎ እንደተናገረ በሰው ሕይወት ውስጥ የልብ ንጽሕና ከምንም በላይ ይቆጠራል። ልብ በዓለት ላይ የተመሰረተ ቤትን ይመስላል። ከውጭ የተፈለገውን ያህል ንፋስ ቢነፍስም ምንም አይነት ጉዳት ሊያደርስበት አይችልም። ማቴዎስ ምዕራፍ 7 ከቁጥር 24 እስከ 25። ምናልባት ውስጣዊ ውጊያ የሚመጣው የአንድ ሰው ተፈጥሮ በኃጢአት ሲጠመድ ሊሆን ይችላል። እዚህ ላይ ውጊያ የሚመጣበት በልቦና ሐሳቡ ውስጥ በተተከሉ የቀድሞ ጉዳዮች ነው። ሰላም ጤና ይስጥልን ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን፣ አሜን። ይህ በዕለተ ረቡዕ ተዘጋጅቶ የሚቀርብላችሁ ሳምንታዊ መንፈሳዊ የዜና መርሃ ግብራችን ነው። በዛሬው የዜና ሐተታችን አባታችን አቡነ ሽኖዳ ከመከሩ ምክሮች መካከል አንዱ የሆነውን የሐሳብ ውጊያና መፍትሄዎቹን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብረናችሁ ቆይታ የምናደርገው እህታችን ሀና ወለታናና እኔም መልካሙ ገብረ መድኅን በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ የጋበዝኩ ወደ ዝርዝር ዜናው አልፋለሁ። ከዚህም በተጨማሪ ለኃጢአት በሚንበረከክ ደካማና ዝልፍልፍ ተፈጥሮ ሊሆን ይችላል። ከዚህ ላይ ውስጣዊ ውጊያ መንፈሳዊን አካሄድ ተግባራዊ ለማድረግ ከሚመጣ ዝንጉነት በሰው ላይ ሊከፈት ይችላል። እንዲሁ ያለው ዝለት ልብን ከማድከሙ በላይ ሕሊና ያለምንም ቁጥጥር ልክ ሆኖ እንዲሰማን ያደርገዋል። ውስጣዊ ውጊያዎች ከሚባሉት መካከል የሐሳብ ውጊያ አንዱ ነው። ሐሳቦች በእውንም ይሁን በእንቅልፍ ሊመጡ ይችላሉ። ሐሳብ ወለዶች ቀን የተደረጉ ነገሮች ውጤት ወይንም በምኞትና በሐሳብ ምክንያት ሕሊና ውስጥ የሰፈሩ ጉዳዮች ወይም በሰውየው የተደመጡ ወሬዎችና ወጎች ሆነው በሕሊናው ውስጥ የተተከሉ ሊሆን ይችላል። እነዚህ ሁሉ በሕልም፣ በሕሊና ብክነት ወይንም ሰው ልብ እስከተቀበላቸው ድረስ በቁም ቅዠት ውስጥ የሚያመላልሳቸው ሆነው ሊገለጡ ይችላሉ። ልብ ካልተቀበላቸው ግን ሊቆሙ ስለሚችሉ ሰውየው ወደ ማንነቱ መመለስ ይችላል። ሐሳቦች ወደ ሕሊና እንዲገቡ የሚፈቅደው ሁነኛ ተቆጣጣሪ የሰው ፍቃድ እንዲቆይ ወይንም እንዲወጣ ማዘዝ ይችላል። ዲያብሎስ ያለ ሰው ፍቃድ በሕሊና ውስጥ አንድ ሐሳብ ሊያስተዋውቅ ይችላል። ይሁን እንጂ ሐሳብ ወደ ሕሊና እንዲገባ ኃላፊነቱን ባትወስድም ልትቀበለው ኃላፊነቱን የምትወስደው ግን አንተ ነህ። ከፈለክ እንዲሆን ያለው ሐሳብ ልታጠፋው ወይንም ላትሞግተው ወይንም እንኳን ደህና መጣ ብለህ ላትቀበለው ትችላለህ። ይህን የኃጢአት ሐሳብ ከተቀበልክ ግን በአንተ ውስጥ ያደረው መንፈስ ቅዱስንና የእግዚአብሔርን ፍቅር ትክዳለህ። በዚህ ምክንያት የእግዚአብሔር ትእዛዝና የልብህን ቅድስና መጠበቅ ያልቻል ሰው ሆነህ ትቆጠራለህ ማለት ነው።
ሐሳቦች እንዳይቆጣጠሩህ በፈቃድህና በአንተ ውስጥ ባለው ጸጋ ልታሸንፋቸው ትችላለህ። አንተ ካላዘዝካቸው በስተቀር የኃጢአት ሐሳብ ንጽሕናን ሊያሳጡህ አይችሉም። ስለሆነም የሐሳብ ተገዥ አትሁን። ሐሳብ እንዴት እንደሚጀምር፣ እንደሚዳብር፣ በሕሊና ውስጥ እንደሚመላለስ እያንዳንዱ ሰው ሊያውቅ ይገባዋል። ሐሳብ በገርነትና በዝግታ ከጀመረ በኋላ መጨረሻው በኃጢአት እንደሚጠቃለል ሁሉም ሰው ይወቅ። ሐሳብ የበለጠ እንደሚበረታታ እንዳይሰጠው እያንዳንዱ ሰው የራሱ ዘብ ይሁን። ሐሳብ አጥብቆ ቢይዝህና ያለማቋረጥ ቢወተውትህ ተስፋ አትቁረጥ። መቋቋም ምንም ጥቅም የለውም ብለህ አትረታም። ተስፋ መቁረጥ ሰውን ቸልተኛ ስለሚያደርገው የውስጥ መዝጊያዎችን ወለል አድርጎ እንዲከፍት ያደርገዋል። በመጨረሻም ደግሞ ይወድቃል። የምንመክራችሁ ግን ሐሳብን ተሟግታችሁ ድል እንድትነሱት ነው። ግን እንዴት? ሐሳብን ድል የምንነሳው እንዴት ነው? ሐሳቦችን አትፍራ፣ በእነርሱ አሸንፋለሁ ብለህ አታስብ። ይልቁንም ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ በል። ፊልጶስ ምዕራፍ 4 ከቁጥር 13። ሐሳቦችን በመዋጋት ጽኑ ሆነህ እነዚህን ድንቅ ቃላት አስታውስ። የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 5። ሐሳቦችን ለመምራት ራስህን አለማምድ እንጂ ሐሳቦችህ አይምሩህ። ሁልጊዜ ሕሊናን በመንፈሳዊ ነገሮች ሙላም። ይህን የምታደርግ ከሆነ ዲያብሎስ መጥፎ ሐሳብ ሊያስተዋውቅ ሲመጣ እንኳን ደህና መጣ የሚለው ሕሊና አያገኝም። ዘወትር በስራ ራስህን ባቲ አድርገህ ዲያብሎስ ወደ እርሱ ገብቶ የወደደውን ዘር እንዳይዘራበት ሕሊናህን ባዶ አታድርግ። ባልጠበቅከው ሰዓት የኃጢአት ሐሳብ እንዳይጥልህ የልብህን ንጽሕና በመጠበቅ ሁል ጊዜ ንቁ ሁን። ሐሳቦች ደካማ፣ አንተ ደግሞ ብርቱ በሆናችሁበት ጊዜ ሐሳቦች ከጀመሩ አጥፋቸው። ሐሳቦችን ለጥቂት ጊዜ በሕሊና ውስጥ ካቆያቸው ወዲያውኑ ሰፍረው ይቆጣጠሩሃል። በአንተ ውስጥ ተደራጅተው ሲሰፍሩ ስለምትደክምና ልትቋቋማቸው ስለማትችል ታውቃለህ። ስለዚህ ሐሳቦችን ከአንተ ለማራቅ ንቁህና ቀልጣፋ ሁን። የሐሳብ መንፈሳዊ ባህሪና የሐሳብ ይሉኝታም። ሕሊናህ በጸሎት፣ በተመስጦ፣ በፍቅር ቃላት፣ በውዳሴና በመዝሙር ከእግዚአብሔር ጋር አንድ ይሆናል። በዚህ ጊዜ ሕሊና በሌሎች የኃጢአት ሐሳቦች ላለመጠመድ ይሉኝታ ይዘዋል። በመሆኑም እነዚህ ሐሳቦች ያስወግዳል። በሌላ መልኩ ጥቃቶችን ሊያመጡብህ ከሚችሉ የኃጢአት ሐሳቦች መራቅ አለብህ። ከማንኛውም ክፉ ሐሳብ፣ ከማንኛውም ክፉ ባልንጀርነት ወይንም ከማንኛውም ግንኙነት ራቅ። መጥፎ ሐሳብ ሊያስከትልብህ የሚችሉና ከመንፈሳዊ ሐሳቦች ሊያወጡ የሚችሉ ሐሳቦች ያላቸው ጽሑፎችን ከአንተ ዘንድ አስወግድ። በአጠቃላይ ክፉ ሐሳብ ሊያመጣብህ የሚችሉ ነገሮች ከአጠገብህ አስወግድ። ስሜቶችህ የሕሊና መግቢያዎች ስለሆኑ ንጹሕ ሐሳቦችን ይሰጡ ዘንድ ንጹሕ አድርገህ ጠብቃቸው። በስሜቶች ቸልተኛ ከሆንክ ራስህን ተዋጋው፣ ራስህን ጠብቅ። ስሜቶችህን ያገልግሉህ እንጂ አይቃወሙህ። ከዚህ በኋላ በቅዱሳን ስዕላት ላይ ተመስጦ አድርግ፣ ስለ እነርሱ አድምጥ፣ ማህሌቱን ውዳሴውን አድምጥ። እነዚህን ሁሉ ለልብህ መንፈሳዊ ሐሳቦችን ያቀርባሉ። መልካም ወይም መጥፎ ያልሆኑ የጥርጥር ሐሳቦችን ተጠንቀቅ። እነዚህ ሐሳቦች በአብዛኛው ወደ ኃጢአት ሐሳቦች የሚመሩ ናቸው። ሕሊናውን ሊቆጣጠር የማይችለውን ሰው ሕሊናውን እንደወደደ እንዲባዝን ስለሚተወውና በኃጢአት የተሞላ ጉዳይ እንደሚያገኝ ስለሚረዳው በእነርሱ የተጠመደ ይሆናል። ሕሊናህን በጎ በሆነው በእግዚአብሔር ፍቅር ወይንም በሌሎች ጠቃሚ ጉዳዮች ሙላው። በሐሳብ ታውከህ ልታሸንፈው ካልቻልክ ከሌሎች ጋር በማውራት ከእርሱ ሸሽተህ ሂድ። ሕሊናህ በተመሳሳይ ሰዓት በሐሳብና በንግግር ሊጠመድ ስለማይችል በግንኙነት ውስጥ ያለውን ንግግር የኃጢአት ሐሳብን ያጠፋል። ሐሳብን ለማጥፋት የጸሎት እርዳታ ፈልግ። ወደ እግዚአብሔር አንተን የማያስደስት ማንኛውንም አይነት ሀሳብ ከኛ አርቅልን ብለን እንጸልያለን። ሀሳቦችን ከመዋጋት ይልቅ ሀሳብን መሸሽ ይሻላል። ምንም እንኳን አእምሮን ወጥሮ የያዘው ክፉ ሀሳብ ልታሸንፈው ብትችልም እግር መንገዱን ሊያረክስ ይችላል። በታላቅ መሻት ውስጥ ሆነ ሀሳብ እንዴት እንደሚጀምርና እንዴት እንደሚጠናቀቅ አውቃለሁ በማለት ራስህን አታታል። በመንፈሳዊ ሕይወት ውስጥ ሕሊና ብርታት በሚሰጡ በበጎና ንጹሕ ሀሳቦች ጥመድ። ሕሊናህን አንተን ሊጠቅሙ በሚችሉ ሀሳቦች እንጂ ሊጠቅሙ በማይችሉ ተቃዋሚ ሀሳቦች አትሙላው። ሀሳቦች እያደጉ ሲሄዱ ወደ ሌላ ሀሳብ ወይንም ወደ ምኞት ይመራሉ። እዚህ ላይ ሀሳቦች የበለጠ አደገኛ ይሆናል። ምክንያቱም ከህሊና ወደ ልብ፣ ከሀሳብ ወደ ድርጊት ስለሚሸጋገሩ ነው። ውድ አድማጮቻችን፣ ቀጣዩን ዜና እህታችን ሀና ሁለታና ታቀርብልናለች። በድጋሜ አብራችሁን ቆዩ።
ብዛት ያላቸው የምኞት አይነቶች አሉ። ከእነርሱ መካከል የስጋ ምኞት፣ የስልጣንና የደረጃ፣ የብቀላ፣ የበላይነት፣ የሀብት፣ የባለቤትነት፣ የክብርና የዝና ምኞቶች ዋና ዋናዎቹ ናቸው። እዚህ ላይ ልብ ንብረትነቷ ከእግዚአብሔር ይልቅ ወደ ሌላ ስለሚሸጋገር ልጄ ሆይ ልብህን ስጠኝ መጽሐፈ ምሳሌ ምዕራፍ 23 ከቁጥር 26 ለሚለው የእግዚአብሔር ቃል የምትሰጠው ወይም የምንሰጠው ምላሽ አይኖረንም። በአንድ ምኞት ከተጠቃህ በእርሱ አትግፋ። ባገኘሁት ምኞት ሳይሆን ባሸነፍኩት ምኞት ደስ ይበላችሁ። ሰውን ይበልጥ ደስ የሚያሰኘው ራሱን ማሸነፍ ሲችል ነው። ምኞት ቢያሰለችህም ግን ተስፋ አትቁረጥ። ምንም ጥቅም የለውም ብለህም አታስብ። አንተ ልትከተለው የሚገባህ መድኃኔ ዓለም ኢየሱስ ክርስቶስ ለአንተ የሚያደርግልህን ነገር እንጂ አንተ ለራስህ ልታደርገው ያቃተህን ነገር አይደለም። ጌታ ሳምራዊቷን ሴት ወደ ወንጌል መስካሪነት፣ መግደላዊት ማርያምን ወደ ቅድስትነት የለወጠው አምላክ አልፋና ኦሜጋ ኢየሱስ ክርስቶስ ነው። እግዚአብሔር ከሌሎቹ ጋር በጸጋ እንደሰራ ሁሉ ከአንተም ጋር ይሰራል። ለዚህም ብቻህን እንደምትዋጋ አድርገህ አታስብ። ድል ከተቀዳጁ በኋላ በፊትህ የቀደሙ ውድቀቶችህንና ደካማ ተፈጥሮህን ያላጎሉብህን ቅዱሳንንም አስብ። እግዚአብሔር ድል የነሱትን እንደወደዳቸው አንተንም ይወድሃልና። ከሌሎች ጋር ሆኖ እንደሚሰራውም ከአንተም ጋር ይሰራል። ጥቃት ሲጨርስ የእግዚአብሔር ጸጋ ይበልጥ ይጨምራል። ስለዚህ ወደ እግዚአብሔር በመጠጋት የእርሱን እርዳታ ፈልግ። በምኞትህ ውስጥ ስትሆን እግዚአብሔር በምሕረቱ እስኪጎበኝህ ድረስ ከእርሱ ጋር በጽናት ታገል። በጠበቀ ኃጢአት ውስጥም ብትሆን ለመጸለይ አትፈር። አባታችን አዳም ኃጢአት ከሰራ በኋላ ከእግዚአብሔር ፊት በመሸሽ ራሱን ከዛፍ በስተጀርባ እንደደበቀ አንተም ራስህን አትደብቅ። በወደቅህ ቁጥር እግዚአብሔር እንዲያነሳህ፣ ወደ ንስሐ እንዲመራህና እንዲያጸናህ በእርሱ ላይ ተጣበቅ። አቤቱ ጌታዬ ሆይ፣ አንተ በእኔ ላይ አድረህ ተዋጋ፣ የእኔንና የአንተን ጠላቶች ድል እነሳቸው ዘንድ አንተ አትተወኝ በለው። እንዲህም በለው፦ አቤቱ ጌታዬ ሆይ፣ በኃጢአት ብወድቅም የአንተ የሆንኩና ከአንተ ጋር የተዛመድኩ ልጅህ ነኝ።
ከጋጥህ ብጠፋም የመንጋህ በግ ነኝ። ከገንዘብ ቦርሳህ ውስጥ ብጠፋም ያንተ ድርሃም ነኝ። ጠላት ከአንተ ጋር ሊለየኝ ቢሞክርም እኔ አንተን ፈጽሞ አልረሳም፣ አንተም እንዲሁ በለው። ኃጢአትም ከእግዚአብሔር ፍቅር እንዲለይህ አይሁን። ይልቁንም ልብህን ለእርሱ ከፍተህ አቤቱ አምላኬ ሆይ ይህንን ኃጢአት የፈጸምኩት ከድካሜ የተነሳ ነው እንጂ ከጥላቻ ወይም ከክህደት የተነሳ አይደለም በለው። እግዚአብሔር ድካምህን እንደሚያውቅና እስካሁን ድረስ እንደሚወድህ እርግጠኛም ሁን። በኃጢአት ውስጥ ብትሆንም እግዚአብሔር ሊያድንህ ወደ እርሱ ሊያቀርብህና ወደ ቀደመ ደረጃህ ሊመልስህ እንደሚሰራም እመን። አዳም የዳነው ንስሐ ለመግባት ባደረገው ሙከራ ሳይሆን አዳምን በተመለከተው የእግዚአብሔር ቸርነት ነውና። የኃጢአት ምኞትህን የሚዛን ልክ በልብህ ውስጥ ያመጣጥን ዘንድ ማንኛውንም አይነት መንፈሳዊ ስራ በመስራት የክፋታቸውንና የአደጋቸውን መጠን ቀንስ። የምኞት ኃጢአት እስክታስወግደው ድረስ መልካም ፈቃድ በልብህ ውስጥ ቀስ በቀስ እንደሚያብብ እርግጠኛ ሁን። መንፈስ ቅዱስ በውስጥህ እንደሚሰራ ሲታወቅህ ችላ አትበለው፣ ከእርሱ ጋር ስራ እንጂ በምኞትህ ልትቀጥል አትሞክር። ድካምህን ስታውቅ በሌላ ጊዜ ራስህን ለውጊያ አታጋልጥ። እነዚህ ውጊያዎች የሚመጡት በሚገባ ከሚታወቁ ምንጮች ነው። የሚመጡት ከዲያብሎስና ጠላት ከሆኑ ሰዎች ወይም የቅርብ ወዳጅ ከሆኑ ሰዎች ነው። እነዚህ ውጊያዎች ከዓለም ከቁሳዊ ነገሮች ወይም በውስጡ ጥቃት ከያዘ ከአካባቢም ሊመጡ ይችላሉ። የዲያብሎስ ውጊያዎች ዝግ ብለው የተራዘሙ ወይም ድንገተኛ ከባድ ሊሆኑም ይችላሉ። ዲያብሎስ ሰለባዎቹን የሚሰልበው በተራዘመ ለዘብተኛ አቀራረብ ስለሆነ ታጣቂዎቹ ምን ሊመጣባቸው እንደሚችል አያውቁም። ስለሆነም እነዚህ ዝግ ያሉ ውጊያዎች አንገነዘባቸውም። ዲያብሎስ ሕይወታቸውን እስኪለውጥ ድረስ መንፈሳዊ ፍቅራቸውን በዝግታ እያሳጣ ወደ ሰፊው የውጊያ አውድ ቀስ በቀስ ይጎትታቸዋል። የሚባንኑትም እድላቸው ካለፈ በኋላ ስለሚሆን ዲያብሎስ ባልተዘጋጁበት ሰዓት ድንገት ይመታቸዋል። ምናልባት ጠቢቡ ሰለሞን የተወጋው ቅንጦት፣ ድሎት፣ ብዙ ሴቶችና ይሉኝታ ባለበት በዚህ መንገድ ነው። በመሆኑም ወደቀ። አንደኛ ነገሥት ምዕራፍ 11 ከቁጥር 1 እስከ 8። የወደቀው በዕድሜው የመጨረሻ ዘመን ላይ ነው። ከባድ ከሚባሉትና ድንገት ከሚደርሱት ውጊያዎች መካከል በጻድቁ ኢዮብ ላይ የወረደው አንዱ ነው። ይህ ውጊያ በእግዚአብሔር ፈቃድ የሆነ ኢዮብ ሊሸከመው በሚችል መጠን የተወሰነና በመልካምና በተባረከ መንገድ የተጠናቀቀ ውጊያ ነው። ከዚህ የተለዩ ዲያብሎስ የሚንቀሳቀስባቸው ሌሎች ውጊያዎችም አሉ። እነዚህ ዲያብሎስ በሀሳብ ውስጥ ወደ ሕሊና የሚያስወነጭፋቸው ወይም በልቡ ውስጥ የሚያሳድራቸው ውጊያዎች ናቸው። እነዚህ ውጊያዎች ሲጀመሩ በአብዛኛው ደካማ ከመሆናቸው በላይ በሰውየው እንግዳ ስለሆነ ነው። ሰውየው ወደ ልቡና ወደ ፍላጎቶቹ ዘልቀው እንዲገቡ መዝጊያውን እስኪከፍትላቸው ድረስ በዚያው ይቆማሉ። ከከፈተላቸው እዚህ ላይ ከፍተኛውን ስህተት ይፈጽማል ማለት ነው። በአንተ ውስጥ ያለው የእግዚአብሔርን መንግስት ለሚያጠፋ ጠላት መዝጊያዎችን መክፈት መንፈሳዊ ክደት ነው። ይህ ክደት ወደ ቤትህ ገብቶ ሊቀመጥ በወደደው በእግዚአብሔር ላይ የሚደረግ ክደት ነው። እርሱ ለአንተ ቅዱሳን ምስጢራትን ከመግለጡም በላይ ልብህን የመንፈስ ቅዱስ ማደሪያ አድርጎሃል። አንተ ግን ለዲያብሎስ በመታዘዝ ልብህን ከፍተህ የእርሱ ተቃዋሚ ሀሳቦችህን በመቀበልህ ታላቅ ክደት ነው። በዚህ ክደት ምክንያት በአንተ ውስጥ ያለው የእግዚአብሔርን የጸጋ ስራ ዲያብሎስ በአንተ ላይ ኃይል ይቀናጃል። ውጫዊ ውጊያዎች ከባድ ናቸው በማለት ምንም አይነት ምክንያት አታቅርብ። ይህን የምታደርግ ከሆነ ለእርሱ እጅህን ስለሰጠህ ኃይል የምትጎናጸፋቸው አንተ ትሆናለህ። የምትቃወማቸው ከሆንክ ግን ሐዋርያው እንደተናገረው ዲያብሎስ በአንተ ፊት ደካማ ይሆናል። ዲያብሎስን ተቃውመው ከአንተም ይሸሻል። ዕብራውያን ምዕራፍ 4 ከቁጥር 7። አንተ በውስጥህ ያለው ልብህ ብርቱ እስከሆነ ድረስ በዲያብሎስ ውጊያዎች ፊት በጭራሽ ደካማ አትሆንም። የርኩሳን መናፍስት አለቃ የሆነው ዲያብሎስ ከረዳቱ አንዱን ወደ አንድ ክርስቲያን እንዲዋጋው ሲልከው እርኩስ መንፈሱ እየተንቀጠቀጠ ከዚህ የመንፈስ ቅዱስ ማደሪያና የእግዚአብሔር መላእክት ዙሪያውን የከበቡት ይህን ብርቱ ሰው እንዴት እዋጋለሁ? እንዴትስ እቀርባለሁ? ይላል። በመስቀል ቅርጽ እጆቹን ለጸሎት ቢያነሳብኝ ወዴትስ እመጣለሁ? ሂድ አንተ ሰይጣን ቢለኝ ወዴትስ እገባለሁ? በማለት ይጠይቃል። ለዲያብሎስ ውጊያዎች አይነተኛ ምሳሌ ከሚሆኑት መካከል እግዚአብሔርን አለማመንና ተስፋ መቁረጥ ዋና ዋናዎቹ ናቸው። ይሁን እንጂ እነዚህ ያንተ እጅ የሌለባቸውና ያንተ ያልሆኑ ውጫዊ ሀሳቦች ጥቃቶች ስለሆኑ አትፍራቸው። ዲያብሎስ ወደ ሕሊና የሚያስወራጫቸው ፍላጻዎች የእግዚአብሔርን ሕልውና ፍቅሩንና ጥበቃውን እንድትጠራጠር የሚያደርጉ ናቸው። የጸሎትህን ውጤታማነትና የቅዱሳንን አማላጅነት የሚጠራጠሩ ሀሳቦችም በሕሊና ውስጥ ይጨምራል። ይሁን እንጂ አንተ በዚህ አልተደሰትኩም ብለህ ሀሳቦችን በመቃወም እግዚአብሔር ከአንተ ያረቅልህ ዘንድ ወደ እርሱ ስትጸልይ ዲያብሎስ እነዚህን ሁሉ ሀሳቦች በአንተ ውስጥ እያሉ እንዴት ልትድን ትችላለህ? ይልሃል። ይህ የሀሳብ ውጊያ ነው። ይህ የሀሳብ ውጊያ ነው እንጂ በሀሳብ የሚመጣው ውድቀት አይደለም። ለጥቂት ደቂቃዎች ብትወድቅም እንኳን ከድካም የተነሳ እንጂ በእግዚአብሔር ባለመታመን አይደለም። ስለዚህ እርሱም ይቅር ይልሃል። ሀሳቦች ወደ ሕሊና የሚመጣ ጽሑፍ ሀሳቦች ወደ ሕሊና የሚመጣ ጽሑፍ እንዳታነብ እመክርሃለሁ። እነዚህ ሀሳቦች የሚያቀብሉህን ክፉ ግንኙነቶችን አስወግድ። የዲያብሎስ ሀሳቦች አንተን ለመዋጋት ሊጠቀምባቸው ስለሚችል ቀድመህ ብልህ ሁን፣ ተጠንቀቅም። ውድ ክቡራትና ክቡራን አድማጮቻችን ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ቆያችሁ? እነሆ ለዛሬ ያዘጋጀንላችሁ የሀሳብ ውጊያዎች በሚል ከአባታችን አቡነ ሽኖዳ ያገኘናቸውን ምክሮች ነበር። ብዙ ቁም ነገሮችና ትምህርት እንደተማራችሁባቸው ተስፋ እናደርጋለን። ሰምተን የተግባር ሰው ያደርገን ዘንድ የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ተራዳይነት ይርዳን እያልን በዚሁ ተሰናበትናችሁ። ሰላም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆያል።